በፈጣሪ ላይ የተሳለቁ ሰዎች አስገራሚ መጨረሻ። በዓለማችን ላይ ያሉ የተለያዩ እምነቶችና በፈጣሪ መኖር የሚያምኑ ሰዎች ሁሉ ፈጣሪን መፍራትንና ማክበርን በአጽንኦት የሚያስተምሩት ጉዳይ ቢሆንም፣ ነገር ግን ይህንን ተላልፈው በፈጣሪና በአምላካቸው ላይ የሚዘባበቱ ሰዎች አልጠፉም። በመጽሐፍ ቅዱስ ላይም እንደሚናገረው ወደ ገላትያ ሰዎች ምዕራፍ 6 ከቁጥር 7 ላይ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና በማለት ማንኛውም ታዋቂም ሆነ ሀብታም፣ ታላቅም ቢሆን ታናሽ በፈጣሪ ላይ መሳለቅና መዘበት፣ ራሱን ከፈጣሪ ጋር ማወዳደር መጨረሻው መልካም እንደማይሆን በግልጽ ተናግሯል። ታዲያ እኔም ለዛሬ ይህን ጉዳይ ያነሳሁት በተለያየ አጋጣሚ የተለያዩ ሰዎች በፈጣሪያቸው ላይ ሲሳለቁና በማናለብኝነት በፈጣሪ ላይ ሲዘባበቱ ያጋጠማቸውን አስገራሚ ገጠመኝ ሹክ ልላችሁ ነውና እስከ ቪዲዮ ማብቂያ ድረስ አብራችሁን ቆዩ። ስምንተኛ፣ ሄዘር ማክዶናልድስ። አሜሪካዊቷ ታዋቂ ኮሜዲያን የሆነችው ሄዘር ማክዶናልድ እንደ አውሮፓውያን አቆጣጠር 2022 ዓመተ ምህረት ነበር በመድረክ ላይ ፈጣሪ ላይ የሚሳለቅ ቀልድ እያቀረበችበት ባለችበት ቅጽበት ነበር ራሷን ስታ በድንገት የወደቀችው። ሄዘር በወቅቱ ፈጣሪንና ክርስቲያኖች ላይ ያነጣጠረ ቀልድ እያቀረበች የነበረ ሲሆን፣ በተለይም የኮቪድ ክትባትን ለመከተብ ፈቃደኛ ባልሆኑና ፈጣሪ እንደሚጠብቃቸው በመተማመን ክትባቱን ለመከተብ ፈቃደኛ ባልሆኑ ክርስቲያኖች ላይ በመሳለቅ ላይ ሳለች ነበር ራሷን ስታ መድረኩ ላይ የተዘረረችው። ታዳሚዎቹም መውደቋን እንደ ኮሜዲው አካል በመቁጠር ሲስቁ የነበረ ቢሆንም፣ በስተመጨረሻ ግን ራሷን ስለመሳቷ በመታወቁ እህቷ በአፋጣኝ ወደ ሆስፒታል እንድትወሰድ ካደረገቻት በኋላ እዚያ ስትደርስ የራስ ቅል ስብራት እንዳጋጠማት ተነግሯታል። አሁንም ድረስ ግን ራሷን የሳተችበት ምክንያት አልታወቀም። ሰባተኛ፣ ኤክስኤክስኤክስ ቴንታሲዮን። ይህ እውቅ አሜሪካዊ ራፐር እንደ አውሮፓውያን አቆጣጠር በ2017 ዓመተ ምህረት በሰጠው አንድ ቃለ መጠይቅ ላይ እንዲህ ሲል በእምነት ክህደት ቃሉ ፈጣሪን በሚያምኑ ሰዎች ላይ ሲሳለቅ ተደመጠ። ዓመቱን ሙሉ፣ ዕድሜ ዘመናቸውን ሙሉ ይህንን ፈጣሪ የሚሉትን ነገር ሲያመልኩ እጅግ ያስገርመኛል። ይህንን በማለቴ ግን እንደማልቀጣ ተስፋ አደርጋለሁ ሲል ተደመጠ። ታዲያ ይህንን ንግግር በተናገረ በዓመቱ ኤክስኤክስኤክስ ቴንታሲዮን በ June 8 ቀን 2018 ዓመተ ምህረት በማይታወቁ ሰዎች በጥይት ተገድሎ ተገኝቷል። ስድስተኛ፣ ታንክሬዶ ዴቪስ። በአንድ ወቅት የብራዚል ፕሬዝዳንት የነበረው ይህ ሰው የፕሬዝዳንትነት ምርጫ በመወዳደር ላይ ሳለ ነበር በምርጫ ቅስቀሳ ወቅት አንድ ንግግር የተናገረው። ይህም ሰው 500,000 ድምፅ ካገኘ ፕሬዝዳንት እንደሚሆንና ከዛ በኋላ ፈጣሪ እንኳ ከስልጣኑ ሊያወርደው እንደማይችል ሲናገር ተደምጧል። ነገር ግን በአስገራሚ ሁኔታ የተመኘውን ድምፅ አግኝቶ ቢያሸንፍም ፕሬዝዳንት ሆኖ ሊሾም አንድ ቀን ሲቀረው ሕይወቱ ሊያልፍ ችሏል። አምስተኛ፣ ጆን ሌነን። ጆን ሌነን እንደ አውሮፓውያን አቆጣጠር በ1960 ዓ.ም ከሌሎች ጓደኞቹ ጋር ቤታ የተሰኘ ታዋቂና በጊዜው የሙዚቃውን ኢንዱስትሪ በመምራት ላይ የነበረ ቡድንን ማቋቋም የቻለ ሲሆን፣ እንደ አውሮፓውያን አቆጣጠር በ1966 ዓ.ም ለአንድ መጽሔት በሰጠው ቃለ መጠይቅ ላይ እንዲህ ሲል ተደመጠ። ክርስትና ይጠፋል፣ በቅርቡ እንደሚጠፋ ምንም ጥርጥር የለኝም። ክርስቶስ መልካም ነበር፣ ነገር ግን አስተምህሮቹ በሙሉ መልካም አይደሉም። በአሁኑ ሰዓት ከሱ በላይ እኛ ታዋቂዎች ነን ሲል በእብሪት ሲናገር ተደምጧል። ይህንን ንግግሩም የእምነቱን ተከታዮች ክፉኛ ያበሳጨ ከመሆኑም ባለፈ እውቅናውና ተቀባይነቱንም ያሳጣው ንግግር ሲሆን በ1980 ዓ.ም ከአድናቂዎቹ አንዱ በሆነ ሰው ከመኖሪያ ቤቱ ፊት ለፊት ስድስት ጊዜ ግንባሩን በጥይት ተመትቶ እዛው ላይ ሕይወቱ ሊያልፍ ችሏል። አራተኛ፣ ሜሪ ሞንሮ። ይህች እጅግ ታዋቂ የሆነች ዝነኛ አርቲስት ብዙዎች የሚመኙትን አይነት ዝና እንዲሁም ውበትና ሀብት የታደለች ብትሆንም በአንድ ዕለት አንድ ሰባኪ ፈጣሪ ወደ እሱ እንደላከው በመንገር ሊሰብካት ቢሞክርም እሷ ግን ያንተን ክርስቶስ አልፈልገውም በማለት ትታው ትሄዳለች። ሆኖም ግን ይህንን ባደረገች በሳምንቱም በመኝታ ክፍሏ ውስጥ ሞታ የተገኘች ሲሆን የሞቷ ምክንያትም ራሷን አጥፍታ እንደሆነ ታውቋል። ሶስተኛ፣ ቶማስ አንድሪውስ። ቶማስ አንድሪውስ ታይታኒክ መርከብን የሰራት መሐንዲስ ሲሆን መርከቧን ሰርቶ ካጠናቀቀም በኋላ ስለ መርከቡ ደህንነት ሲጠየቅ ፈጣሪ ራሱ ይህንን መርከብ ሊያሰምጠው አይችልም በማለት በትምክት የተናገረ ቢሆንም ነገር ግን ነገሩ የተገላቢጦሽ ነበረ። የታይታኒክ መርከብ በጉዞ ላይ ሳለች የብዙዎችን ነፍስ ይዛ ቁልቁል የሰመጠች ሲሆን መሐንዲሱም እርሱ እንዳለው ሳይታደጋት ቀርቶ ቁልቁል መስመጧ ዓለም ያወቀው ፀሐይ የሞቀው ጉዳይ ነው። ሁለተኛ፣ ብራዚል። እንደ አውሮፓውያን አቆጣጠር February ወር 2023 ዓመተ ምህረት የብራዚል ነዋሪዎች በአገሪቱ መዲና ሪዮ ዴ ጄኔሮ ባዘጋጁት ፌስቲቫል ላይ በአደባባይ በፈጣሪ ላይ ሲሳለቁና ሲዘባበቱ ለዓለም አሳዩ። ይህም ፌስቲቫል የተለያዩ ዓለማት ላይ ያሉ ሰዎችን ያስቆጣና ያሳዘነ ሲሆን ብዙም ሳይቆይ ግን በከተማዋ በተከሰተው ኃይለኛ የጎርፍ አደጋ በመቶዎች የሚቆጠሩ ሰዎች ሲሞቱ ሺዎች ደግሞ ከመኖሪያቸው ተፈናቅለዋል። ይህም ድንገተኛ አደጋ የተከሰተው በአስገራሚ መልኩ ፌስቲቫሉ ከተከናወነ ከጥቂት ቀናት በኋላ ሲሆን በከተማው መሃል ላይም ዝግጅቱ ሊካሄድበት በነበረው ተመሳሳይ ቦታ ላይ በቆመው የክርስቶስ ሐውልት ላይ መብረቅ በአራቱም አቅጣጫ የታየ ሲሆን ይህም በብዙዎች ዘንድ ከፈጣሪ የተላከ ማስጠንቀቂያ ስለመሆኑም ታምኗል። አንደኛ፣ ኬንሪክ ሌማር። እውቁ አሜሪካዊ ራፐር ኬንሪክ እንደ አውሮፓውያን አቆጣጠር በ June 2022 ዓመተ ምህረት ግላስተንቤሪ ውስጥ በነበረው ኮንሰርት ላይ ልክ እንደ ክርስቶስ አይነት አለባበስ ለብሶ በመገኘት በርካቶችን አነጋግሮ ነበር። በአሜሪካ የጸደቀን አንድ አወዛጋቢ ሕግ በመቃወም ነበር ክርስቶስ በመስቀል ላይ ሲሰቀል አርጎት የነበረውን የእሾህ አክሊል በማስመሰል ከ diamond የተሰራ እሾህ መሰል ቅርጽ ያለው አክሊል በራሱ ላይ አድርጎ ኮንሰርቱ ላይ የተገኘው። ኬንሪክም ይህንኑ ሕግ በመቃወም ነበር እንደ ክርስቶስ ለብሶ መድረክ ላይ በመውጣት ለሕዝቡ እንዲህ ሲል የተናገረው። ሕጉን ያጸደቁት ሰዎች ብዙዎች እንደ ነቢይ የሚያመልኩትን ፈጣሪን እንደተቃወሙ ይቆጠራል። እናንተን የሚቃወሙ ሰዎች እሱን እንደተቃወሙ ይቆጠራል በማለት ራፕ እያደረገ ከእሾሃማ አክሊሉ ላይ ደም ሲንጠባጠብና ፊቱን ሲያለብሰው ታይቷል። ከዚህ ተግባሩ በኋላ በአብዛኛው የእምነቱ ተከታዮች ዘንድ ተቃውሞ የገጠመው ሲሆን ተከታዮቹንም በእጥፍ ቀንሶበታል። እናም ምንም እንኳን ፈጣሪ የይቅርታ አምላክ ቢሆንም መጽሐፉ እንደሚለው የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነውና እብሪትና ትዕቢት ፍጻሜው አያምርም እያለን የዛሬን በዚያ በቃን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቪዲዮአችንን like፣ share እና subscribe ማድረጋችሁንም አትርሱ።